እግዚአብሔር አምላካችን የተመሰገነ ይሁን። ጌታን በጣም አድርገን እንደገና ስለዚህ ሰዓት እናመሰግነዋለን። ባለፈው ሳምንት ከነህምያ መጽሐፍ ስለ አገልግሎት ጥሪም በሚመለከት ሁኔታ ተነጋግረን ነበረ። የመጀመሪያው ትምህርታችን ታስተውሉ እንደሆነ ራእይን ስለማግኘት ነበረ። ዛሬ የምንመለከተው ክፍል ወይንም የትምህርቱ አርዕስት ለአገልግሎት መዘጋጀት፣ ራእዩ ከተገኘ በኋላ ለአገልግሎት መዘጋጀት እንደሚገባን የሚገልጽና የሚተነትን ይሆናል። የንባብ ክፍሉ ረጅም ስለሆነ ለሁለት ከፍየዋለሁ። ይህም ደግሞ ምዕራፍ 2 ከቁጥር 1 እስከ 8 ያለውን ወንድሜ አንብቦታል። ከዛ ቀጥሎ ያለውን ምዕራፉን በሙሉ እኔ አነበዋለሁ ስለሚያስፈልግ ነው። በወንዙም ማዶ ወዳሉት፣ ቁጥር 9 ነው። በወንዝም ማዶ ወዳሉት አለቆች መጥቼ የንጉሱን ደብዳቤ ሰጠኋቸው። ንጉሱም ከኔ ጋር የሰራዊቱን አለቆችና ፈረሰኞች ሰደደ። ሆሮናዊው ሰንበላጥና ባሪያውም አሞናዊ ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ። ወደ ኢየሩሳሌምም ደረስኩ። በዛም 3 ቀን ያህል ተቀመጥኩ። በሌሊትም ተነሳው፣ ከኔ ጋር አያሌ ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም። ተቀምጬበት ከነበረው እንስሳ በቀር ከኔ ጋር ምንም እንስሳ አልነበረም። በሸለቆውም በር ወጣሁ፣ ወደ ወንዙም ወደ ዘንዶው ምንጭና ወደ ጉድፍ መጣያው በር ሄድኩ። የፈረሰውንም የኢየሩሳሌምን ቅጥር በእሳትም የተቃጠሉትን በሮቿን ተመለከትኩ። ወደ ምንጩም በርና ወደ ንጉሡ መዋኛ አለፍኩ። ተቀምጬበትም የነበረው እንስሳ የሚያልፍበት ስፍራ አልነበረም። በሌሊትም በፈፋው በኩል ወጥቼ ቅጥሩን ተመለከትኩ። ዞርም ብዬ በሸለቆ በር ገባሁ፣ እንዲሁም ተመለስኩ። ሹማምቱ ግን ወዴት እንደሄድኩ ምን እንዳደረግኩ አላወቁም ነበር። ለአይሁድና ለካህናቱ ለታላላቆችና ለሹማምንቱም ሥራም ይሰሩ ለነበሩት ለሌሎች ገና አልተናገርኩም ነበር። እኔም እኛ ያለንበት ጉስቁልና ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኋቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ሥራ አበረቱ። ሆሮናዊው ሰንበላጥና ባሪያውም አሞናዊው ጦቢያ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላል አድርገውንም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሡ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፋንታ መብት መታሰቢያም የላችሁም አልኋቸው። እንጸልይ። እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ በኩል ስለሰጠህን የዘላለም ሕይወት እናመሰግንሃለን። ጌታ ሆይ ደስተኞች ነን፣ ሰላም የተሞላን ነን፣ በጸጋህም ተሞልተናል። በአሁን ሰዓትም ይህን ስፍራ በክብሩህ መንፈስ ኃይል ስለተሞላ አመሰግንሃለሁ። ቃልህ በሙላአት እናገር ዘንድ በግልጥነት እናገር ዘንድ ቅባትንና ድፍረትን ሁሉ ስጠኝ። እነዚህ የተሰበሰቡ በጎችንና መንጋዎችን ደግሞ መግባቸው። የተሰበረውን ጠግን፣ የተቆሰለውንም አድን። ጌታ ሆይ ቃልህም ደግሞ ለሕይወታችን ልዩ መገለጥ ያምጣልን። በኢየሱስ ክርስቶስ ስም አሜን። ነህምያ ራእዩን ለማንም ሰው ከማካፈሉ በፊት አስቀድሞ በእግዚአብሔር ፊት ተንበርክኮ በጾምና በጸሎት እንደቀረበ ባለፈው ሳምንት ነግሬያችሁ ነበረ። ነህምያ በጣም ብዙ አስደናቂ የሆነ አንድ አገልጋይ ሊኖረው የሚገባውን የተለያዩ ጠባዮች የያዘ ሰው ስለሆነ በእውነት ከጠባዩ እንኳን የምንማራቸው ብዙ ነገሮች አሉ።
ጥበብ የተሞላበት ሰማያዊ ጥበብ የነበረው ሰው ነው። ይሄም ምንድነው? ራእዩን አውጥቶ ለማንም ሰው አላካፈለም፣ በእግዚአብሔር ፊት ብቻ ይጸልይ መጀመሩ ነው። እግዚአብሔር አንድን ነገር እንድታደርጉለት በሚነግራችሁ ጊዜ በእግዚአብሔር ፊት በቂ ጊዜ ሳታሳልፉና ከእግዚአብሔር መመሪያ ሳታገኙ ለሚመስሏችሁ ለእግዚአብሔር ሰዎች እንኳን ለማካፈል ስትወጡ፣ ስትሮጡ፣ ስትሽቀዳደሙ ትልቅ ስብራት ይገጥማችኋል። ሰዎች ራእያችሁን ሊያንኳሽሹት ይችላሉ። አይ እግዚአብሔር ይህን እንድታረግ አንተን አልተናገረህም፣ ስሜትህ ነው፣ አርፈህ ቁጭ በል። አልፈው ተርፈውም ደግሞ ሰዎች ያንን እያወሩት እንደ ትልቅ በደልና ኃጢአት ወደ ኋላ ሊጎትቱን ይችላሉ። ሌላው ደግሞ ማወቅ የሚኖርብን ሰይጣን በጣም ጥበበኛና የሚሄድበት መንገድ ስለማይታወቅ በእግዚአብሔር ቃል በግልጽ እንደታየው በሰዎች ላይ ቅንዓትን ይዘራና ሰዎች እንዲቃወሙን ደግሞ ያደርጋል። በዮሴፍ ሕይወት የታየ ነው። ህልሙን ተናገረ ቸኩሎ፣ ወንድሞቹ በቅንዓት ተሞሉ። አንተን ብሎ ደግሞ በእኛ ላይ የምትነግስ የምትሰለጥን ብለው ያደረሱበትን ሁሉ በቅንዓት እናውቃለን። ሶስተኛው ራእያችንን በአስቸኳይ ለሰዎች መንገር የሌለብን ሌላው ሰይጣን የሚጠቀምበት መንገድ ምን እንደው ታውቃላችሁ? እኛ ልንሰራው ያሰብነውን ሐሳብ ሌሎች ሰዎች ከነገርናቸው በኋላ ለሽቅድድም አስቀድመው እነሱ ያደርጉታል። በዚህ ጊዜ ራእያችን ሁሉ ስራችን ሁሉ ይፈጸማል፣ ይበላሻል። ይዘን ስንወጣ በሰዎች ፊት አስቀድሞ ሌላ ሰው ስላደረገው አድርጎም ደግሞ በደንብ ስላላደረገው ስላበላሸው ሰዎች ለመቀበል ያስቸግራቸዋል። አንድ ትልቅ ክርስቲያን ጸሐፊ ሲናገር አንድ ጊዜ ምን አለ? በአንድ ትልቅ በማከብራቸው ሰዎች መካከል እንዳለው ስለመሰለኝ ልጽፈው ስላሰብኩት መጽሐፍ ተናገርኩኝ አለ። አርስቱንም ተናገርኩ አለ። እኔ በመጽሐፍ ላይ እያለው ሌላው ሰው ለሽቅድድም በዛው አርስት ላይ መጽሐፍ ጽፎ አወጣ አለ። ከዛ በኋላ እኔ ፈጽሞ መጽሐፉን እንኳን ባወጣው ዋጋ ስለሌለው ትልቁ ራእዬ ተበላሸብኝ ብሎ ተናገረ። ስለዚህ የእንግሊዘኛውን ቃል ብጠቀም ሰይጣን counterfeit አስመስሎ ያወጣል የሚመስል ነገር። ለምን? የእግዚአብሔርን አስደናቂ የሆነውን ነገር ለማበላሸት ነው። ስለዚህ ራእያችንን ከማውጣታችን በፊት እንደ ነህምያ መጀመሪያ መጸለይና በእግዚአብሔር ፊት ጊዜ መውሰድ መመሪያ ማግኘት ይኖርብናል። ነህምያ ይህን ራእዩን ይዞ ከጸለየ በኋላ የተለመደ የዕለት ስራውን ለመስራት ወደ ንጉሱ ፊት ቀረበ። ጠጁን ይዞለት በንጉሱ ፊት በቀረበ ጊዜ ንጉሱ ሲመለከተው ይህንን ሰው ፊቱ ጠቁሮ በጣም ልቡ ተሰብሮ አዝኖ ፈገግታ ሁሉ ከሱ ሸሽቶ አየው። ንጉሱም በተመለከተ ጊዜ ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግም ብዙ አድርጌ ፈራው አለ። ምንድነው ያዘንከው ነገር? ገንዘብ አነሰህ? ገንዘብ ልሰጥህ እችላለሁ። ያሳዘነ ሰው አለ? እኔ ንጉስ ነኝ። በዛ ሰው ላይ እርምጃ መውሰድ እችላለሁ። ምንድነው እኔ ላደርግልህ የማልችለው ነገር? ምን ሆነ ነው ያዘንከው? የነህምያ ሐዘን የገንዘብ ማነስ አይደለም፣ ሰውም አሳዝኖት አይደለም። የነህምያን ልብ ሊያረካና ሊያጽናናው የሚችል እግዚአብሔር ብቻ ነው። ሃሌሉያ! መንፈሳዊ ጥማታችንን ማርካት የሚችል ወገኖች ሆይ እግዚአብሔር ብቻ ነው። አንዳንድ ጊዜ ጥማት በጣም ስላለን ከአንድ ስፍራ ወደ ሌላ ስፍራ እንሯሯጣለን። ያ የጥማታችን ምልክት ነው። እግዚአብሔር ይመስገን። ነገር ግን ወገኖች ሆይ ያ ጥማታችንን ጥማቱን የሰጠን እግዚአብሔር የትም ስፍራ ሆኖ ሊያረካን ይችላል። ስሙ የተባረከ ይሁን። ንጉሱን ነገረው። ከመንገሩ በፊት ግን በጣም አስደናቂ ነገር ሆነ። ምን ትለምነኛለህ ሲለው እኔም ወደ ሰማይ አምላክ ጸለይኩ አለ። ልቡ ለምን እንዳዘነ፣ የኢየሩሳሌም ግንብ እንዴት እንደፈረሰ፣ ጠላቶች እንዴት እንደሚሳለቁባቸው በአይሁድ ላይ ገለጸለት። እኔም ወደ ሰማይ አምላክ ጸለይኩ። ሰው እያናገረው ምን አይነት ጸሎት ነው የጸለየው? ንጉሱ ዙፋን ላይ ነው፣ አልተንበረከከም።
ዞርም ብሎም ወደ ግድግዳው አልሄደም። ንጉሱን እያየ በዛች ደቂቃ ሴኮንድ ውስጥ በልቡ እግዚአብሔር ሆይ ድፍረትን ስጠኝ ብሎ ጸለየ። እግዚአብሔር የተመሰገነ ይሁን። ለነህምያ ጸሎት ማለት ወደ እግዚአብሔር ቤተ መቅደስ ብቻ መሄድ አይደለም፣ ወይንም መኝታ ክፍሉ ብቻ ሲገባ አይደለም። ለአንዳንዶቻችን ጸሎት እንደዚህ ነው። መኝታ ክፍሌ ስገባ ብቻ ነው፣ ቤተ ክርስቲያን እሁድና ማክሰኞ ሲሄድ ነው፣ ወይ እንደዚህ ቦታ ሲሄድ ነው እንላለን። በስራችን ቦታ በልባችን እየጸለይን ወገኖች ሆይ ልንባረክ እንችላለን። እግዚአብሔር የተመሰገነ ይሁን። ጸሎት በየትም ስፍራ መኪናም እየነዳን ስራም እየሰራን በልባችን ታላቅ ጸሎት ለእግዚአብሔር ማቅረብ ይኖራል። ለክርስቲያን ስፍራው ሁሉ በጌታ ጸጋ የተሞላ ስለሆነ ሁሉም ቦታ የእግዚአብሔር ቤት ነው። የነህምያን ሐዘን ስንመለከት ወገኖች ሆይ እንዳልኳችሁ መንፈሳዊ ሐዘን ነበር። ከእግዚአብሔር መልስ የሚገኝለት ሐዘን ነበር። ጥቅሶች አሉኝ አንዳንድ ጻፏቸው እንጂ አናገላብጥ ጊዜ እንዳናጠፋ። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 9 እስከ 10 ላይ ስትመለከቱ እንደ እግዚአብሔር ፈቃድ ስለሆነ ሐዘን ይናገራል። እንደ እግዚአብሔር ፈቃድ የሆነ ሐዘን መጽናናትን ያመጣል፣ ከእግዚአብሔር ዘንድ መልስን ያመጣል ይላል። ነገር ግን ኃጢአትን ስንሰራ የምንጎሰመው መጎሰም የሚያመጣብን ኃጢአት እንትን ሐዘን ግን መጽናናት ሊያመጣ አይችልም። ወገኖች ሆይ አንዳንድ ጊዜ በጌታ ፍቅር ተቃጥላችሁ ስለ ጌታ ቅናት ሐዘን ተሞልታችሁ እንደሆነ ከዓለም ሐዘን ይልቅ የተሻለ ነውና እግዚአብሔር የተመሰገነ ይሁን። ኃጢአታችሁ ተሰምቷችሁ እጅግ አዝናችሁና ተጸጽታችሁ ታለቅሱ እንደሆነ በሰው ፊት ስትታዩ የሚያሳፍር ነገር ይመስላል። ነገር ግን ወገኖች ሆይ ጠጥቶ ከማልቀስ፣ ተደብድቦ ከማልቀስ፣ ሰክሮ ከማልቀስ የበለጠ ለቅሶ ስለሆነ በእግዚአብሔር ፊት ክቡር ነው። እግዚአብሔር የተመሰገነ ይሁን። ለዚህ ሰው እግዚአብሔር ያደረገለትን ነገር ስንመለከት በር ነው የከፈተለት። ንጉሱ ጠየቀው። በስራው ጊዜ ብዙ አልተጨነቀም። ምን ትፈልጋለህ አለው። የሚፈልገውንም ነገር ይህ ሰው ተናገረ። እሱንም እንመለከታለን። እግዚአብሔር ራእዩን የሰጠው እግዚአብሔር በር ከፈተለት። ብዙ ጊዜ እዚህ ላይ ስህተት ይሰራል ወገኖች ሆይ። ብዙ ሰዎች እግዚአብሔር ራእይ ሰጥቶኛል፣ እግዚአብሔር ይህን እንዳደርግ ተናግሮኛል፣ እግዚአብሔር እንዲህ አይነት ነገር ገልጾልኛል ይላሉ። እግዚአብሔር ራእይ የሰጠው ሰው፣ እግዚአብሔር የተናገረው ሰው በር እንዲከፈትለት አይጋፋም። የተዘጋን በር ሄዶ በጡጫ ለመክፈት አይሞክርም። በር ሰብሮ ለመግባት አይሞክርም። ብዙዎቻችንም ማናስተውለው ይሄ ነው። ራእይን እግዚአብሔር ከሰጠ በሩን ደግሞ እግዚአብሔር ይሰጣል። እኔ የማምነው ይሄንን ነው ወገኖች ሆይ። የዛሬ 15 ዓመት በፊት ለአገልግሎት ስወጣ እኔ የታወቅኩም ሰባኪ አይደለሁም። ከኔ በፊት ብዙ የታወቁ ሰባኪዎች አሉ። በእድሜም ልጅ ስለነበርኩ ማን ነው ለኔ አምኖ ፑልፒት የሚሰጠኝ? ተጨነቅኩ በጣም። ጌታ ሆይ ከጠራኸኝ የት ነው የሚሄደው? ማን ነውስ የሚቀበለኝ? ማን ነው ለኔ መድረኩን ትቶ ስበክ ብሎ የሚፈቅድልኝ እያልኩ እጨነቅ ጀመር። በኋላ ሳስብ አንድ በረሃማ የሆነ አገር አለ እና ወደዛ ስፍራ ሚስዮናውያን ስላሉ ራሳ ጉባ ይባላል፣ ሀንፍሬ በጣም ያውቀዋል። ወደዛ ሄጄ አገለግላለሁ ስል የእግዚአብሔር መንፈስ እኔ ወደዛ አላክሁም አለ። እንደገና በጣም በምጸልይበት ጊዜ የእግዚአብሔር መንፈስ ወደ ጅማ ሂድ አለኝ። እኔ ጅማ ያለው ፓስተር ብዙም አንተዋወቅም። ነገር ግን ስልክ ደወልኩና ጌታ ልኮኛልና እመጣለሁ አልኩት። ሄድኩኝ። በምሄድበት ጊዜ ወገኖች ሆይ ምንም ሳልጠይቀው እሁድ የምትሰብከው አንተ ነህ አለኝ። ገና ለአገልግሎት ወጥታችሁ የመጀመሪያ ስብከታችሁ ሲሰጣችሁ ብዙ ነገር ይሰማችኋል። የሰበኩት ሁሉ ነገር ትዝ ይለኛል። ከዛ ሰብኬ ስወርድ ያ ሰው ምን እንዳለኝ ታውቃላችሁ? የሚመጣውም ሳምንት አንተ ነው የምትሰብከው አለኝ። እግዚአብሔር ይመስገን። እግዚአብሔር በሩን ይከፍታል። እንድትዘምሩ ልባችሁ ይቃጠላል። እግዚአብሔር በሩን ይከፍታል። እንድትሰብኩ እግዚአብሔር ቀብቷቸዋል። በሩን እናንተ መክፈት አትሞክሩ። እግዚአብሔር በሩን ያሰፋል፣ በሩን ይከፍታል። ወገኖች ብዙ ሰዎች ግን የማየው በተለይ በውጭ ሀገር ሰዎች፣ በዚህ ሀገር ሰዎች ማለት በነጮች ዘንድ እንደምንመለከተው ደብዳቤ እየተጻፈ በየስፍራው እባካችሁ ቤተክርስቲያናችሁ በር እንዳለ ለመስበክ እፈልጋለሁ፣ የማታውቁትን ሰው ማሰበክ አስቸጋሪ ነው። ራእይን የሰጠ እግዚአብሔር በሩንም ደግሞ ይሰጣል። ነህምያ ንጉሱ ምን ትፈልጋለህ ባለው ጊዜ የሚመልሰውን ነገር ያውቃል። አንድ ሀብታም ሰው መጥቶ ምን ትፈልጋለህ ቢላችሁ፣ ንጉስ ወይ ደግሞ ምን ትፈልጋለህ ቢላችሁ መላቁጥ ይጠፋችኋል አይደለ? የቱ ልጥቀሽ፣ የቱ ልተው፣ ብዙ ነገር ያስፈልገኛል፣ ቆይ ምን ልበለው? ለነህምያ ግን የሚደንቃችሁ ነገር በዛች ባለችው ጥቂት ደቂቃ ውስጥ በንጉሱ ፊት የሚፈልገውን ነገር በ2 ደቂቃ ተናግሮ ጨረሰ። ለምን? የልብ ዝግጅት ነበረው። እግዚአብሔር የተመሰገነ። የልብ ዝግጅት ነበረው እግዚአብሔርን ለማገልገል። የሚፈልገውን ያውቃል። ምን እንደሚሰራ ያውቃል። የት እንደሚሄድ ያውቃል። እንዴት እንደሚጀምር ያውቃል። አያችሁ፣ የኛ ችግር ይሄ ነው። ብዙ ጊዜ ደጋግሜ እለዋለሁ። ጥሪያችንንና ስሜታችንን፣ እግዚአብሔር ያስቀመጠን ቦታንና እኛ ያስቀመጠንን ቦታ ብዙ ጊዜ ለይተን አናውቅም። ብዙ ጊዜ በእኔ ሕይወት ውስጥ ያለፍኩበት ችግር ነው። ብዙ ጊዜ አጥፍቻለሁ። እናንተ ደግሞ በአገልግሎት ውስጥም ስትጀምሩ ያንኑ ጥፋት ማድረግ አይኖርባችሁም። ግድ ማጥፋት አይኖርባችሁም። ብዙ ጊዜ የምንፈልገውን ነገር አናውቅም ወገኖች ሆይ። ስለሱ አይደለም የምናገረው። ስጦታዬን እንዴት ማወቅ እችላለሁ ብለን በምንጠይቅበት ጊዜ አንደኛ ስጦታችንን የምናውቀው ፍሬ የምናፈራበት ስፍራ ያ ስጦታችን ነው። ትልቁ ምልክት ይሄ ነው። ፍሬ የምናፈራበት ቦታ ያ ስጦታችን እንደሆነ እናውቃለን። ሰዎች የሚባረኩበት አገልግሎት እኛ ስንሰጥ ያ እግዚአብሔር የሰጠን የአገልግሎት ስፍራ ነው። ፍሬ የማናፈራበት፣ ሰዎች የማይባረኩበት፣ እንዲያውም የሚረበሹበት በሚሆንበት ጊዜ ወገኖች ሆይ ለዛ አልተጠራንም። ነህምያ የሚፈልገውን ነገር ያውቅ ነበር። ይህ ሰው ዝግጅት እንግዲህ ማድረግ ጀመረ። ንጉሱ በር እግዚአብሔር ከፈተለት፣ ንጉሱን ጠየቀ፣ ዝግጅት ማድረግ ጀመረ። በእግዚአብሔር ቃል ላይ እንደምንመለከተው ወገኖች ሆይ ራእይ ዝግጅትን ይቀድማል። ራእይ ያለው ሰው ነው መዘጋጀት የሚችለው። ሁለተኛ ደግሞ ራእይ መጀመሪያ እንጂ መጨረሻ ስላልሆነ ሁለተኛው እርምጃችን ዝግጅት ማድረግ እንዲሆን ያስፈልጋል። ዛሬ ለአገልጋዮች ስትጸልዩ አንድ የጸሎት አርዕስት ልስጣችሁ። ጌታ ሆይ ለአገልጋዮቻችን ራእይ ስጣቸው። ለአገልጋዮቻችን አዲስ ነገርን ግለጥላቸው ብላችሁ ጸልዩ። የሚያስፈልጉን ራእይ ያላቸው አገልጋዮች ናቸው። ትልቅ ነገር ከፊታቸው በእምነት የሚመለከቱ ራእይ ያላቸው ሰዎች ደግሞ እንድንተባበር የእግዚአብሔር ቃል ያዘናል። እነዛ ከግብጽ የወጡት ሰዎች ሙሴን በራእዩ ተባበሩት። ሙሴ እግዚአብሔር የሰጠው ራእይ አገልግሎት ያንን ሕዝብ ይዞ ወደ ተስፋይቱ ምድር እንዲገባ ነበር። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ስትመለከቱ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ምን ይላል? ሁሉም ከደመና በታች ከሙሴ ጋር ተባበሩ ይላል። እነሱ ከእግዚአብሔር ጋር አልተነጋገሩም። የተነጋገረው ሙሴ ነው። ነገር ግን ተባበሩት። በዛ ላይ በተባበሩት ጊዜ የእግዚአብሔር ራእይ እውን ሆኖ ለመታየት ቻለ። ይህን እንድናውቅ ያስፈልጋል። ወገኖች ሆይ እግዚአብሔር ብዙ ራእይ ሰጥቶናል ለዚህ ቤተክርስቲያን። አንዳንድ ጊዜ ራእያችንን ሰዎች ሲያስቡት ሊስቁብን የሚችሉ ይሆናል። ከዚህ የሚወጣ ታላቅ በረከት ለሰዎች ሁሉ እንዳለ ስንናገር ሰዎች ሊያስቃቸው ይሆናል። ምን አይነት ራእይ ነው? ወደፊት የራሳችንን ትልቅ ቤተክርስቲያን ትልቅ center አቋቁመን መንፈሳዊውንም ስጋዊንም ሁኔታ በሚመለከት ሁኔታ ሰዎችን እናገለግላለን ስንል አይ በንቀት ሊስቁብን ይችላሉ። ነገር ግን ራእዩን አጥብቀን እንይዛለን። እግዚአብሔር እውነተኛ ነው። ራእያችንን ደግሞ እውን ያደርገዋል። ስሙ የተባረከ ይሁን። አሜን። ጌታ የተመሰገነ ይሁን። አዎ ያደርገዋል ወገኖች ሆይ። ከዛ በባርነት ከነበረ ሕዝብ ውስጥ ነው እግዚአብሔር ታላቅ ነገር ያደረገ። እኛ ደግሞ ወገኖች ሆይ ከኃጢአት አርነት በወጣን ሰዎች ውስጥ እግዚአብሔር ድንቅ ስራ ሊሰራ አለው።
ነህምያ ወገኖች ሆይ ታላቅ ዝግጅትን እንዳደረገ ደጋግሜ ነግሬያችኋለሁ። ለመናገር የምፈልገው እዚህ ላይ የዝግጅትን አስፈላጊነት ነው። በመጀመሪያ የዝግጅት አስፈላጊነት ነው። ብዙ ሰዎች አገልግሎት አለኝ፣ ለእግዚአብሔር ራእይ አለኝ፣ ለእግዚአብሔር እንድሰራው የሚያስፈልገኝ ስራ አለ ሲሉ ስለ ዝግጅቱ ብዙም አያስቡም። መዘጋጀት ያስፈልጋል። በዓለም እንኳን ደረጃ ስንመለከት ምድራዊውን ስራ ለመስራት ዝግጅት ያስፈልጋል። አስተማሪ መሆን የሚፈልግ የአስተማሪዎች ማሰልጠኛ ኮሌጅ ውስጥ ገብቶ መሰልጠን ይገባዋል። ሰውን ለማከም የሚፈልግ ሰው በሕክምና ውስጥ ትምህርት ቤት ውስጥ ገብቶ ሕክምናን መማርና ማጥናት ይኖርበታል። በማንኛውም field በምንሄድበት ጊዜ የዝግጅት ጊዜ አለ። ሰማያዊውን ክቡር የሆነውን የእግዚአብሔርን ስራ ደግሞ ለመስራት ዝግጅት ያስፈልጋል። እኔና እናንተ እንግዲህ ትዕግስቱ የሌለን እዛ ላይ ነው። የዝግጅት ጊዜ አንወስድም። የዝግጅቱ ጊዜ አንዳንዴ ይረዝምብናል ወገኖች ሆይ። ሙሴ ያንን ታላቅ ስራ ለመስራት ረጅም የዝግጅት ጊዜ አስፈልጎት ነበር። በጣም ረጅም የዝግጅት ጊዜ። አንድ ሶስተኛ የህይወቱን ዘመን ያሳለፈው በትምህርት ቤት ነው፣ በዝግጅት ነው ወገኖች ሆይ። እየተዘጋጀ ነበር። 40 ዓመት ሙሉ ተዘጋጀ። 40 ዓመት አገልግሎት ሰጠ። 40 ዓመት ተዘጋጀ። ለአንዱ ዓመት ተመልሶ አንድ ዓመት በእግዚአብሔር ትምህርት ቤት ውስጥ ይቆይ ነበር። ዛሬ መዘጋጀት በእርግጥ ይኖርብናል። መጥምቁ ዮሐንስ እንደተወለደ እንዳደገ ወጥቶ ወገኖች ሆይ የጌታን መንገድ አቅኑ ብሎ አልጮኸም። ወደ ይሁዳ ምድረ በዳ ነው የሄደው። ጊዜው በደረሰ ጊዜ ነው ከይሁዳ ምድረ በዳ ወጥቶ በዮርዳኖስ ጫፍ ላይ ቆሞ የንስሐን ስብከት የሰበከው። ጌታ ኢየሱስ ክርስቶስ ራሱ ፍጹም የሆነው ጌታ በ15 ዓመቱ በ25 ዓመቱ አገልግሎት አልጀመረም። 30 ዓመት እስኪሞላው ድረስ በእግዚአብሔር ፊት በጸጋ በሁሉ ደረጃ ያድግ ነበረ ብሎ የእግዚአብሔር ቃል ይናገራል። ስለ ዝግጅት ስናስብ ሶስት የዝግጅት አቅጣጫዎች እንዳሉ ልነግራችሁ እወዳለሁ። አንደኛው በአእምሮ እንዘጋጃለን፣ ሁለተኛ በመንፈስ እንዘጋጃለን፣ ሶስተኛ ተግባራዊ በሆኑ ሁኔታዎች እንዘጋጃለን።
ስለ ዝግጅት ስናስብ ሶስት የዝግጅት አቅጣጫዎች እንዳሉ ልነግራችሁ እወዳለሁ። አንደኛው በአእምሮ እንዘጋጃለን፣ ሁለተኛ በመንፈስ እንዘጋጃለን፣ ሶስተኛ ተግባራዊ በሆኑ ሁኔታዎች እንዘጋጃለን። በአእምሮ እንዘጋጃለን፣ በመንፈስ እንዘጋጃለን፣ በተግባር እንዘጋጃለን ማለት ነው። የመጀመሪያው በመንፈሳዊ ዝግጅት ማድረግ ይኖርብናል። መጀመሪያ ግን ወደዚህ ከመግባቴ በፊት ልነግራችሁ የምፈልገው ነገር አለ። እነዚህ ሶስቱ በሁለት ስፍራ ይከፈላሉ። አንደኛው ውስጣዊ ዝግጅት ወይንም የማይታይ ዝግጅት ነው። ሌላው ደግሞ ሁለተኛው ውጫዊ ዝግጅት ወይንም የሚታይ ዝግጅት ነው። ይህ መንፈሳዊው ውስጣዊ ዝግጅት ነው፣ የማይታይ ዝግጅት ነው። በጣም ደግሞ አስፈላጊ ስለሆነ በዝግጅታችን ውስጥ ጌታን ለማገልገል አንደኛውን ቁጥር ስፍራ ይወስዳል። ቀዳሚነት እንዲኖረው ያስፈልጋል። እሱ ከሌለ፣ ያ መሰረት ከሌለ ሌላው ዝግጅት ሁሉ ዋጋ የለው። ይህ ዝግጅት በቃሉ እንሞላለን፣ በጸሎት በመትጋት በኃይል እንሞላለን። ሶስተኛ ከክርስቶስ አካል ጋር በመዋሃድ የክርስቶስ አካል ወገኖች ሆይ ለአገልግሎት ያዘጋጀናል። የመጀመሪያው በቃሉ ያልኳችሁ የእግዚአብሔር ቃል በሙላት የሌለበት አገልጋይ እንኳን ሌሎች ማገልገል ቀርቶ እሱ ራሱ እንኳን ከውድቀት ሊድን አይችልም። ከፈተና የምናመልጥበት አጽንቶ የሚያቆመን ሌላ ነገር ሳይሆን የሕያው የሆነው የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ ይሁን። ቃሉ ያለው ክርስቲያን ወገኖች ሆይ ምንጊዜም ማዕበል ቢመጣ ሞገድም ቢመጣ ጸንቶ ይቆማል እንጂ አይናወጥም። ቃሉን አገኘሁት አለ ኤርምያስ፣ በላሁት አለ። እግዚአብሔር የተመሰገነ ይሁን። አነበብኩት አይደለም ያለው፣ ሸመደድኩት አይደለም ያለው፣ አገኘሁት ቃልህን በላሁት አለ። እግዚአብሔር የተመሰገነ ይሁን። አደራችሁን እኔ ዛሬ 20 ዓመት ላደርግ እንደሞከርኩት ቤታችሁ ሄዳችሁ መጽሐፍ ቅዱስን ለመብላት እንዳትሞክሩ። ሁለተኛ በኃይል ተሞልተን በእግዚአብሔር ኃይል ተሞልተን እንዘጋጃለን። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ፣ እንዳትወጡ ሲል ተናገራቸው። ይህ የዝግጅት ጊዜ ነው ለእናንተ። በኃይል መሞላት ይኖርብናል። ያ ኃይል ደግሞ ምንድነው? የጌታ ቅባት ነው። ሃሌሉያ! መሰረት ነው ወገኖች። ሕይወታችሁን ዘመን ሁሉ መጽሐፍ ቅዱስ ትምህርት ቤት ብትሄዱ፣ 30 የሴሚናሪ ዲግሪ ቢኖራችሁ፣ ቅባቱ ከሌላችሁ በሕይወታችሁ ላይ ዲግሪያችሁን ታቀፋችሁ ተሸክማችሁ ባዶ ቤት ትሞታላችሁ እንጂ ምንም ለጌታ ፍሬ ልታፈሩለት አትችሉ። ጌታ ሆይ የሚያስፈልገኝ መጀመሪያ ቅባቱ ነው በሉት። እግዚአብሔር ይመስገን። እግዚአብሔር ሲቀባ ወገኖች ያ ቅባት በላያችሁ ላይ ሲኖር የመንፈስ ቅዱስ ፍሬያችሁ የበዛ ይሆናል። መዓዛችሁ ሁሉ ለሌሎች ይሸታል። እግዚአብሔር ይመስገን። ዛሬ የምትሰሙት ልሳን ቅባት የለውም። ትንቢቱ ቅባት አይታይበትም። ስብከቱ የእግዚአብሔር ቅባት የለበትም። ትምህርቱ የእግዚአብሔር ቅባት የለበትም። ችግሩ ይሄ ነው ወገኖች። አስቀድመን ይህንን ኃይሉን እንጠይቃለን። ሌላው ከዚህ ጋር አብሮ ደግሞ በጸሎት የእግዚአብሔርን ኃይል ብቻ ሳይሆን የምናገኘው አንድ የምንለማመደው ነገር አለ። የእግዚአብሔርን ድምፅ መስማት እንለማመዳለን። ከጌታ ጋር በራችንን ስንዘጋ ድምፁን መስማት ማድመጥ እንጀምራለን። እንደ ሳሙኤል ለጊዜው ግራ ይገባናል። ቀስ እያለን ግን እንማርና አለሁ ጌታ ሆይ ምን ትለኛለህ? ጌታ ይናገራል። እናን ያንን እንለማመዳለን። ትልቁ ችግር ምን እንደው ታውቃላችሁ? ዛሬ የእግዚአብሔርን ድምፅ የሚሰሙ አገልጋዮች በጣም ትንሽ ናቸው። ሂድ ሲላቸው የሚሄዱ፣ ቁጭ በል ሲሏቸው የሚቀመጡ፣ ስበክ ሲላቸው የሚሰብኩ፣ በመንፈስ ቅዱስ ምሪት ውስጥ ድምፁን የሚሰሙ ጥቂት አገልጋዮች ናቸው። ስለዚህ ብዙ ጊዜ የሚያደናግጥ ነገርና ያልሆነ ነገር የምታዩት የእግዚአብሔርን ድምፅ ካለመስማት ድምፁን እንድንሰማ ያስፈልጋል። በዚህ ክፍል መጨረሻ ላይ የምጠቅሰው የክርስቶስ አካል የሆነች ቤተ ክርስቲያን ሌሎች አማኞች ለአገልግሎት ያዘጋጃል። ምክንያቱም አንዱ በሌላው ጸጋ ይታነጻል፣ አንዱ በሌላው ጸጋ ይቀረጻል። አንዱ አንዱን እየሞረደና እየሳለ ለእግዚአብሔር አገልግሎት ያዘጋጀዋል። ከክርስቶስ አካል ውስጥ ወጥቶ የአገልግሎት ዝግጅት ሰምቼም አላውቅም ወገኖች። የክርስቶስ አካል የክርስቶስ አካል ነው። ችግር ሊኖር ይችላል፣ ስህተት ሊኖርብን ይችላል፣ ልናጠፋ እንችላለን። እንደዛም ሆነን እንኳን የእግዚአብሔር ቅዱሳን ነን። አሜን። የእግዚአብሔር ቅዱሳን ተብለን ተጠርተናል። ያለ ክርስቶስ አካል ፈጽሞ ወገኖች ሆይ ዝግጅት ማድረግ አይቻልም። ሁለተኛው ዝግጅት የአእምሮ ነው። ሙሴን በምትመለከቱበት ጊዜ እግዚአብሔር ያዘጋጀው በመንፈሳዊው ብቻ ሳይሆን በውስጥ ሳይሆን የሰራው አንድ ነገር አደረገ። ፈርዖን ቤት እንዲገባ አደረገው። መጀመሪያ ያቅ ነበር እግዚአብሔር። ያችን ቅርጫት ካፕቴን ሆኖ ይመራ የነበረ እግዚአብሔር ነበር። ያቺ ቅርጫት ሄዳ ደግሞ የፈርዖን ልጅ እግር ስር ደረሰች። ፈርዖን ቤት እንዲገባ እግዚአብሔር ይፈልጋል። ለምን? ስርዓቱን እንዲያውቅ፣ ቋንቋውን እንዲማር፣ በግብጽ ትምህርት እንዲሰለጥን ያቅ ነበር፣ ይፈልግ ነበር። ለምን? ከብዙ ዓመት በኋላ እዛ ቤተ መንግስት ውስጥ መጥቶ በሚገባቸው ቋንቋ ወንጌል መስበክ ስለሚኖርበት ነው። ጌታ የተመሰገነ ይሁን። አያችሁ እግዚአብሔርን አሰራር። አንዳንድ ጊዜ አንዳንድ ትምህርትን ለምን እንደምትማሩት እንኳን አይገባችሁም። ምንድነው ጌታ ይሄን ነገር ያስተማርከኝ ትላላችሁ። ቆይ ይላል ጌታ፣ ጊዜ ይመጣል፣ ለክብሬ እጠቀምበታለሁ ይላል። እግዚአብሔር ይመስገን። ወደፊት ወገኖች ሆይ ምንም የማያስፈልጉን ባለሙያዎች የሉም። ሁላችንም ክብራችንን አምጥተን በጌታ ኢየሱስ ክርስቶስ እግር ስር አድርገን ለስራው እናውለዋለን። ጌታ ይመስገን።
አዎ፣ ሁሉም በእግዚአብሔር ፊት ያስፈልጋል። ጳውሎስን ስንመለከት ፈሪሳዊ ነበር፣ ሕግን የሚያውቅ ነበር። እግዚአብሔር እዛ ውስጥ ገብቶ እንዲያውቅ፣ እንዲማር፣ እንዲሰለጥን አደረገው። በኋላ ተመልሶ ለማን ሰበከ? ለፈሪሳውያን መስበክ ቻለ። እግዚአብሔር ይመስገን። አፋቸውን ያስይዛቸው ነበር። በአእምሮው የተዘጋጀ ሰው ነበር። በትምህርትም ብትጠይቁኝ እበልጣለሁ እንጂ አላንስም አለ አይደለም። ከማንም የማንሰው አይደለሁም። ከገማልያል እግር ስር ቁጭ ብዬ የተማርኩ ሰው ነኝ። በቴዎሎጂ ዶክትሬት ያለኝ ሰው ነኝ። ስለ መንፈሳዊም ብትጠይቁ እንዲህ አይነት ሰው ነኝ። ሁሉም ስፍራ በሚገባበት ጊዜ የተሟላ ሰው ነበር። ትምህርት ወገኖች ሆይ እንዳልኳችሁ የአእምሮ ዝግጅት አስፈላጊ ነው። እግዚአብሔር ግን እንድንዘጋጅ የሚፈልገው እንደ አእምሮአችን እንደሰጠን እንደ ችሎታችን ነው እንጂ ከችሎታችን በላይ አይጠይቀንም። አንዳንድ ጊዜ መንፈሳዊ አመለካከት ከሌለን ትምህርት ውድድር ይሆንና ብዙ ሰዎች ይደናቀፉበታል። ብዙ ሰዎች ይደናቀፉበታል። ወገኖች ሆይ የምንማረው የዝግጅት የምናደርገው ትምህርት ቤት የምንሄደው ማለት በመንፈሳዊ ኮሌጅ ውስጥ ሄደን የምንማረው እንደ ከሌ ለመሆን ብለን አይደለም። ጌታ እኔ ያን እንዳከናውን ይፈልጋል ወይ? ጳውሎስ እንደዛ የተማረ ሰው ነበር። ጴጥሮስ ግን ምንም ያልተማረ ሰው ነበር። አሳ አጥማጅ ነበር። እግዚአብሔር ያን አይነት ነገር ከሱ አይጠይቅም ስለሚያውቀው። ነገር ግን ከጳውሎስ ባላነሰ ሁኔታ የእግዚአብሔር ኃይል በላዩ ላይ ሰራ። እግዚአብሔር ይመስገን። ይህን እንድናውቅ ያስፈልጋል። በሚዛን እንድንይዘው ያስፈልጋል። ሶስተኛው ተግባራዊ በሆነ ሁኔታ መዘጋጀት አለብን ስንል ምን ማለታችን ነው? የነህምያን ጥያቄ ስንመለከት በጣም ይገርመኛል። አንደኛ ለንጉሱ ያለው ምን ነበረ? ምን እንዳደርግልህ ትፈልጋለህ ባለው ጊዜ ንጉሥ ሆይ ፍቃድ ስጠኝና ወደዚች ወደ ፈረሰችው አገር እንድሄድ ስደደኝ፣ ልቀቀኝ፣ ልሂድ፣ እዛ ከእነርሱ ጋር አብሬ ልቀመጥ ነው ያለው። ንግስቲቱም ባጠገቡ ቆማ ተቀምጣ ሳለች ንጉሱ መንገድ እስከ መቼ ድረስ ይሆናል? መቼስ ትመለሳለህ አለኝ። ንጉሱም ይሰደኝ ዘንድ ደስ አለው፣ እኔም ዘመኑን ቀጠርኩለት። ስደደኝ። ነህምያ ቢፈልግ ምን ማድረግ እንደሚችል ታውቃላችሁ? ጥሩ ፈረስ፣ ጥሩ በቅሎ አዘጋጅቶ አንድ 10 ሰዎች በሉ ስሩ ብሎ እኔ ከዚህ ሆኜ እቆጣጠራለሁ መላክ ይችል ነበር። ያንን ግን አላደረገም። ኢሳይያስ 6 ላይ እንደምንመለከተው የእግዚአብሔር ድምጽ ምን የሚል ነው? ማንን እልካለሁ? ማንስ ይሄድልናል? ኢሳይያስ ምንም አፉ እንኳን ለምጻም ቢሆን በእግዚአብሔር ፊት ሲታይ ጌታ ሆይ እኔን ላከኝ አልኩት። እግዚአብሔር የተመሰገነ ይሁን። አዎ ጌታ ወገኖች ሆይ ዛሬ ይህን ድምጽ ያሰማል። አዝመራው እጅግ ደርሷል ወገኖች፣ ብዙ ሰራተኞች ያስፈልጋል። ማንን እልካለሁ? ማንስ ይሄድልናል ይላል ጌታ። እኔን ላከኝ እኔ እሄድልሃለሁ ትሉታላችሁ። አንዳንድ ሰዎችን ጌታ ሺህ ብርም ቢሰጡ አስራታቸውን በየወር እኔ እሱን አልጠየቅኩም ነው የሚለው። 40 ሰዓት እየመጡ ቤተክርስቲያን በትርፍ ሰዓታቸው ቢያገለግሉ እኔ እሱን አልጠየቅኩም ነው የሚለው። ታዲያ ምንድነው የሚፈልገው ጌታ? አንተን እፈልግሃለሁ። እግዚአብሔር ይመስገን። አንተን ልለይህ እፈልጋለሁ። አንዳንዶቻችን እንደ ሙሴ እኔ ያልተማርኩኝ ኮልታፋ ሰው ነኝ፣ ንግግር እንኳን አልችልም እንል ይሆናል። ጌታ ግን እኔ እልክሃለሁ። እግዚአብሔር የተመሰገነ እኔ እልክሃለሁ ይለናል። ይህ ሰው በጣም አስተዋይ ሰው ስለሆነ ወገኖች ሆይ ቁጥር 7 ላይ በምንመለከትበት ጊዜ ንጉሱን የጠየቀው ሌላ ሁለተኛ ነገር ምንድነው? ንጉስ ደስ ቢለው እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉት ገዦች ደብዳቤ ይሰጠኝ ብሎ አለ። ምን እንደሚጠይቀው ታውቃላችሁ? ዘበኞች ይሰጡኝ፣ እዛ የሚወስደኝ ፖሊስ እፈልጋለሁ አጅቦኝ የሚወስደኝ።
ለምን? ይሄንን የሰማ ጠላት እንዲያጠፉኝ ሌሎች ሰዎችን ሊያዘጋጅ ስለሚችል ጠባቂዎች ይሰጡኝና በመንገዴ ላይ እየጠበቁኝ ልሂድ። ለምን ነህምያ ጌታ መልአክ ይጠብቀኛል ብሎ አላለም? ሊል ይችል ነበር። ለምንድን ነው ግን ጌታ ይሄንን አላለውም? ይሄን አልተናገረውም? አያችሁ፣ የኛ ችግር ይሄ ነው። ሳይናገረን አንዳንድ ነገሮችን የራሳችንን የህይወት ደረጃ እላይ እናደርጋለን። ከተሰናከንም በኋላ እምነቱም የለንም፣ ሌሎች ሰዎችንም እናሰናክላለን። ነህምያ አለ እግዚአብሔር በዚህ ነገር አልተናገረኝም፣ ጠባቂዎች ይሰጡኝ። በጣም አስተዋይ ሰው። ሁለተኛ ስንመለከት ቁጥር 8 ላይ ስናይ ምን ይላል ደግሞ? በቤቱም አጠገብ ላለው ለግንብ በሮች ለከተማው ቅጥር ለምገባበት ቤት እንጨት እንዲሰጠኝ ለንጉሱ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አልኩት። ይህንን የምሰራበት ዝግጅት ማድረግ እፈልጋለሁና እንጨት ያስፈልገኛልና እንጨት እንዲሰጠኝ ከንጉሱ ሀብት ላይ ካለው ዱር ወይንም ዛፎች መካከል ተቆርጦ እንዲሰጠኝ አድርግ። ንጉሱም ደግሞ ያንን ነገር ፈቀደለት። ወገኖች ሆይ መንፈሳዊ ዝግጅት ብቻ አይደለም፣ እነዚህን የመሳሰሉ ዝግጅቶች ማድረግ አለብን። እግዚአብሔር ለሚያዘን ነገር እንጨትም ያስፈልገኛል፣ ጠባቂም ያስፈልገኛል። ይህንን ነገር ሁሉ ሲናገር እናያለን። ማዞር ይኖርብናል። ነህምያ የወሰዳቸውን እርምጃዎች አሁን እንድንመለከት እፈልጋለሁ። ነህምያ የወሰዳቸው እርምጃዎች ሁለት ናቸው። ከዚህ በኋላ አንደኛው ኢየሩሳሌምን ግንቧን መመልከት፣ ሁለተኛ ደግሞ ራእዩን ለሌሎች ሰዎች ማካፈል ነበር። ለመጀመሪያ ጊዜ ሊያካፍላቸው ነው። አሁን ይህ ሰው ጥበቃ ተደረገለትና ወደ ኢየሩሳሌም ገባ፣ ሄደ፣ ደረሰ። እዛ መጀመሪያ ምን አደረገ? ማንንም ሰው አልፈልግም አለ። አንድ በቅሎ ላይ ብቻ ተቀመጠና የፈረሰውን አገሩን በሙሉ የሚሰራውን ተመለከተ፣ አየ። አያችሁ፣ የሚወስደውን ደረጃ በደረጃ ደረጃ በደረጃ ነው የሚሰራው። ይህ ሰው በጣም ጥበብ የተሞላበት ሰው ነው። ለምን ያ ሰው መጥቶ ግንቡ ፈርሷል አለኝ፣ እስቲ እንደው እኔ በአይኔ ልየው አለ። መጀመሪያ እሱ ማረጋገጥ ፈለገ። የተበላሸውን ነገር ሁሉ አየ ረጋ ብሎ። ሙሴ ያችን ምድር ሊወርሱ ባለበት ጊዜ ሰላዮችን ላከ ይላል። እስቲ ምድሪቷን ተመልከቱና ሰልሉና ኑ ብሎ ጠየቀ። አስፈላጊ ስለነበረ ነው ወገኖች። ከዛ በኋላ በቁጥር 17 እስከ 18 እንደምናየው ራእዩን ለሰዎች አካፈላቸው። ባካፈላቸው ጊዜ ምን እንደሆነ ታውቃላችሁ? ንዝንዝ አይደለም፣ ጭቅጭቅ አይደለም፣ ትእዛዝ አይደለም የሰጠው። በቀላሉ እግዚአብሔር በልቡ ያስቀመጠውን ነገር በአንድ አረፍተ ነገር ኢየሩሳሌም ተጎሳቅላለች፣ ግንቦቿ ፈርሰዋል፣ እኛም ተነውረናልና ተነሱና ባካችሁ ግንቡን እንስራ። በቃ ይሄ ሲሆን ምን እንደሆነ ታውቃላችሁ? ምን እንዳሉት? እግዚአብሔር ልባቸውን ስላነሳሳው ሰዎች ሁሉ በአንድነት ምን አሉ? እሺ ብለው እጃቸውን አበረቱ ይላል። እግዚአብሔር ይመስገን። ሌላ ደግሞ ጌታ ራእይና ጥሪ ሲሰጣችሁ የሚያደርገው ነገር ይሄ ነው። እውነተኛ ጥሪ ያላቸው ሰዎች በሚናገሩበት ጊዜ ሰዎች ሁሉ አብረዋቸው ይነሳሉ፣ ይከተሏቸዋል። ጥሪ የሌለበት ሰው ግን ሲናገር እንኳን አንድ አረፍተ ነገር ተናግሮ ቀርቶ 30 አረፍተ ነገርም ቢናገር 2 ሰዓትም ቢለምን ልባችን ውስጥ አይሰማንም ነው የሚሉ ሰዎች። እግዚአብሔር የሰውን ልብ ካልሰጠ ምን ታደርጋላችሁ ወገኖቼ? አንድ አስተማሪያችን ሲናገር ምን አለ? አንድ ተማሪ ጥያቄ ጠየቀው። ዶክተር ቢሊ ግራሃም ሊሰብኩ ነው በሚባልበት ጊዜ ለምን ብዙ ሰው ይሰበሰባል በብዙ ሺህ የሚቆጠር ህዝብ? እንደገና ደግሞ እኚህ ሰው የሚሰብኩት ቃል በጣም እንደው ቀላል ነገር አንድ ወንጌላዊ ተራ መጥቶ መስበክ የሚችለው ነገር ነው። ሰዎች ያውቃሉ ስብከቱ እንደዛ እንደሆነ፣ ግን ለምንድን ነው ብለው ጠየቁ። የአስተማሪው መልስ ምን እንደነበር ታውቃላችሁ? ደስ አለኝ። ለዚህ ሰው እግዚአብሔር የህዝቡን ልብ ሰጥቶታል አለ። በቃ ህዝቡን ወደ ፈለገው አቅጣጫ እንዲመራው እግዚአብሔር የህዝቡን ልብ ሁሉ አምጥቶ በእኚህ ሰው እጅ ላይ አድርጓል። እንደዚህ ነው የሚሆነው ወገኖች። ዳዊት እግዚአብሔር የህዝቡን ልብ ሁሉ ሰጥቶት ነበረ። ማቀናበት የዳዊት ጣጣው ብዙ ነው። የገዛ ልጁ አቤሴሎም ቀናበት። የህዝቡን ልብ ለመስረቅ ፈለገና አደባባይ ላይ ቆሞ እንደምን ይላል ሰው ሲጨብጥ እጅ ሊነሱ ሲሉ ኧረ እጅህን አምጣ፣ ምንድነው? ለምን መጣ ለዚህ ጉዳይ? አይ እንደው እኔ ብሆን ኖሮ የነገስኩት ጉዳይን ዛሬ ማታ ጨርሼ ለሀገርህ ትገባ ነበር ይለዋል። ያንንም ደግሞ እንደዚህ ምን ላድርግ እኔ ስልጣን ብትሰጡኝ ብዙ ነገር አሳይ ነበር ይላል። ለጊዜው አዎ ጥቂት ሰዎች አሸፈተና ወደ ዱር ሄዱ። እነዛም አብሮ ሸሹ። እግዚአብሔር ግን ከዳዊት ጋር ነበረ። ሃሌሉያ! ጠላቶቹን ሁሉ ከእግሩ በታች መታለት ይላል የእግዚአብሔር ቃል በሚናገርበት ጊዜ። ስለዚህ ነው ሰዎችን ልብ እግዚአብሔር ያዘጋጃል። ወገኖች ሆይ ትልቅ ምልክት ይሄ ነው። እግዚአብሔር የሰውን ልብ ይሰጣችኋል። አንድ ነገር ለማድረግ ሰዎች ስትነግሯቸው መጀመሪያ እምቢ ሲሉ ምናልባት አልገባችሁ ይሆናል ብላችሁ እኔ እኮ ማለት የፈለኩት ይሄን እናድርግ ነው ስትሏቸው እምቢ ካሉ እዛ ላይ አቁሙ። እዛ ላይ አቁሙ። እግዚአብሔር የእነዚህን ሰዎች ልብ አልሰጣቸውም። ይህን እንድናውቅ ያስፈልጋል። አሁን እንግዲህ መልእክቴን ልዝጋላችሁ። ራእይን እውን ለማድረግ መዘጋጀት ያስፈልጋል። ዝግጅታችንም የሚታይና የማይታይ ውስጣዊና ውጫዊ መሆን አለበት። በዚህም በዛም መንገድ ራእዩንም የሚሰጥ እግዚአብሔር ነው፣ የሚያዘጋጅም ደግሞ እግዚአብሔር ነው። መዝጊያ ጥቅሴን ልስጣችሁ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ፊልጵስዩስ ምዕራፍ 2 ቁጥር 10። እግዚአብሔር ይባርካችሁ። ራሶቻችንን ዝቅ አድርገን እንጸልይ።